ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، የደስታ ምንጮች ምን ምን ናቸው ብሎ የሰው ልጅ በጣም እዚህ ዓለም ላይ የሚያስጨንቀው እያንዳንዱ ግለሰብ የተረጋጋ ህይወት ማሳለፍ፣ ቀልቡ አካሉ አርፎለት ደስ የሚለው ሀያት ለመምራት እማይመኝ የለም። ከስጋት ነፃ ሆኖ ተረጋግቶ የሚኖር ደግሞ የለም፣ ጥቂቶች ብቻ ሲቀሩ። ለምን ነው ሀያታችን ደስተኛ ያልሆነው? ደስታ ለማግኘት ያልተቆረቆሩ በሮች የሉ። ከፊሉ በመጠጥ፣ በስካር፣ በሌላም ትንሽ ከተጨባጩ ዓለም ወጣ ብሎ ተዝናናሁ ብሎ በሚያስበው የዱካክ ዓለም ውስጥ መቆየት ይፈልጋል። ያ ግን የህልም እንጀራ ነው፣ ዘላቂ አይደለም። የዛፍ ላይ እንቅልፍ የሚሉት አይነት ነው፣ የሚያረጋጋ አይደለም። ከፊሉ በዚና ይፈልገዋል፣ ከፊሉ በገንዘብ። አክሰሩ ናስ እንደውም ይሄ ነው። የተደላደለ የተረጋጋ ኑሮ ዋስትና ለማግኘት ገንዘብ ማግኘት ነው ብሎ ይደክማል፣ ይተጋል። እውነት ግን ዋስትና ነው? አይ ከስጋት ከጭንቀት ለመገላገል ወደ ስልጣን ጠጋ ማለት አለብን፣ ፖለቲካ ነው። ይሄም አለ። ውስጥን ያረጋጋል፣ መንፈስን ያረካል፣ እንበል አካልንስ ያሳርፋል። አንድ የሳቱት መንገድ ስላለ ነው። ይሄ ሁሉ የትም አያደርስም። ሰዎች ቀልባቸው እንዲረጋጋ፣ ህይወታቸው እፎይታ ውስጥ እንድትቆይ ዋስትና ያለው ከአላህ ጋር ያለ ግንኙነት ብቻ። አላ ቢዚክሪላህ ተጥመኢኑ ልቁሉብ ይላል። አላህን በማወደስ ልቦች ይረጋጋሉ። እንደውም ዱንያ ውስጥ ጀነት አለ፣ የዱንያውን ጀነት ያልገባ የአኺራውን አያገኝም አሉ ባዕድ الصالحين። إن في الدنيا جنة من لم يدخلها لم يدخل جنة الآخرة። عجيب፣ ዱንያም ጀነት አለ። አዎ፣ አላህን ማወቅ አላህን መያዝ ውስጥ ከአላህ ጋር መገናኘት ጀነት ነው። የትም ቦታ ሆኖ ደስተኛ፣ መከራ እንኳ ሲመጣ ሙእሚን አይናወጥም። ምንድን ነው? አላህ የከተበው ነው የሚመጣው፣ ደግሞ ለበጎው ነው። አላህ አለም ብሎ ወደ አላህ ይጠጋል። ያን ጊዜ ሁለት ሰዎች ተመሳሳይ መከራ ላይ አልፈው አንደኛው እንደውም ጠንካራ ሆኖ ብርቱ ሆኖ ሳይደነጋገጥ ሲያልፍ ታየዋለህ። ሌላኛው ደግሞ ከመከራው የበለጠ በሐሳብ ውስጥ የሚኖርበት መከራ የበለጠ ያሰቃየዋል። ጭንቀቱ፣ ቀለቅ። ይሄ የዘመናችን በሽታ ነው። Stress نوع من المرض ነው፣ በሽታ ነው። ጭንቀት ውስጥ ነው ያለው። ለምን? ስጋት ነው። ሙስተቅበሉን ይፈራል። እንዴት እሆናለሁ? እቺ ከከሰረች፣ እቺ እንዲህ ከሆነች፣ ልጆች እንዴት ይሆናሉ? እስከ መጨረሻው ቀለቅ ውስጥ ይኖራል። أين الله من حسابك? አንተ ሂሳብ ውስጥ ለአላህ የሰጠኸው ምን ያህል ቦታ? አላህ አለኝ አትልም እንዴ? ነቢዩላህ ሙሳ ዓለይሂ ሰላም እንደ ምሳሌ አንስቻለሁ። ረጅም ዘመን ነው ከፊርዓውን ጋር የተፋጠጡ። ፊርዓውን ማለት ደግሞ በምድር ከነበሩ እጅግ ጨካኝና ገናና መሪዎች መካከል አንዱ ነው። አምላክ ነኝ ብሎ የሚሞግት ነው የፈጣሪን ስልጣን። ይሄ ፍጡር አንተ ነህ ወደ እሱ የተላከው፣ اذهب إلى فرعون ተብለው ሄዱ። ቀጥ ብለው ነው የሄዱት። ዋስትና ግን ጠየቁ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي።
ልቤንም ሰፋ አርግልኝ፣ ከመጨናነቅ ነፃ አርገኝ ማለት ነው። اشرح لي صدري ማለት ነገሬንም አግራልኝ፣ ወንድሜንም የሥራ አጋዥ አድርግልኝ። كي نسبحك كثيرا ونذكرك كثيرا አሉ። በብዛት እንድናጠራህ በብዛት እንድናወድስህ አጋዥ ስጠኝ ሲሉ قد أوتيت سؤلك يا موسى ተሰጥተሃል አብሽር አላቸው። እንዴት አድርጌ ነው ፊርዓውንን የምናርግ? ፈራለሁ። አዎ ሰው ናቸው ይሰማል። اذهبا إلى فرعون ሲላቸው إننا نخاف أن يفرط علينا أو أن يطغى፣ ድንገት ቸኩሎ እንዳይጎዳን ወይም ወሰን እንዳያልፍብን ስጋት አለን። قال لا تخافا አትፍሩ አለ። ከማን ተገኘ ዋስትናው? ከ رب العالمين። ያን ጊዜ ቀጥታ ሄዱ። ከዛን ጊዜ የጀመሩ ከግብፅ እስከወጡ ድረስ ከዚህ ግፈኛ ሰው ጋር ተፋጠው አንድ ቀን መፍረክረክ አልነበረም። መጨረሻ ላይ ባሪያዎችን እዚህ ሹለክ አላቸው። ሌሊት ሄዱ፣ ትእዛዝ ነው። ንጋት ላይ ጮሬ ፍንትው ስትል ባህር አጠገብ ደረሱ። ከፊት ያለው ባህር ነው። ዞር ብለው ሲመለከቱ ፊርዓውን ሰራዊቱ እየተግመሰመሰ ይመጣል። እዚህ ላይ ነው እንግዲህ ሰው የሚፈተነው። መከራው ሲመጣ ከመውረዱ በፊት ያለው ላይ ያለው አቋም ነው። ከመጣ በኋላማ ያው ትቀበላለህ፣ የት ትሄዳለህ? ደካማዎቹ ምን አሉ? ኧረ ተደረሰብን፣ ኢና ለሙድረኩን አሉ፣ አለቀልን አሉ። እዚህ በኢማን የተሞላ ቀልብ ያላቸው የአላህ ነብይ ሙሳ ዓለይሂ ሰላም ግን ከላ በጭራሽ አይደርስም አሉ። እንዴት አይደርስም? ይኸው ከፊት ጠላት፣ ይኸው ከፊት ባህር፣ ከኋላ ጠላት፣ የት ነው የምንሸሸው? ቀላቅ፣ ፈዛዕ፣ ጭንቀት ይለያያል። እዛው የተሰለፈው ሰው ውስጡ ባለው ኢማን ደረጃ አይ ማንን ተማምነህ ነው? እንግዲህ በዓለም ካሉ ሀያላን አንዱ ይሄ ነው። በተፈጥሮ ያለው ባህርም የሚደፈር አይደለም። ማንን ነው የተማመንከው ሲባል ኢነ መዕየ ረቢ አሉ። እኔ ጋር እኮ ያለው አላህ ነው። የባህሩም የየብሱም የሰዎቹም ጌታ ነው። የፍጥረተ ዓለሙ ባለቤት አላህ እኮ አለ። አላህ አለ። አዎ አለው። በዘንግህ ባህሩም ምተው አላቸው። ተሻገሩት። የማትሻገረው ባህር የለም። የማታልፈው ድልድይ የለም። የማታሸንፈው መከራ የለም። ግን አላህን ከያዝክ ለምን እንጨነቃለን? ዛሬ ሁሉም ጭንቀት ውስጥ ነው ያለው። በተለይ የኑሮ ጫና ነው የሚለው ሁሉ ምን ሆነ ኑሮ የኖርክን ማዝልተ ተእኩል ወተሽረብ የአላህ ኒዕማም አልተቋረጠም። ከአካልህ ጀምሮ የማትቆጥረው ጸጋ አለ። Future ን ይፈራል። ስጋት ከየት ነው የምናመልጠው? እንዴት ነው የምናመልጠው? ከዚህ بالثقة بالله። ዛሬ እያኖረን ያለው ማን ነው? አላህ አይደል? ነገ ይጥለናል፣ ነገ ይከዳናል። ደሞስ አላህ የከተበው ነገር አንተ ስለተጨነቅክ ይቀራል? ያለቀ ነገር እኮ ነው። واعلم أن ما أصابك لم يكن ليخطئك፣ የደረሰብህ ነገር ስቶህ የሚያልፍ አልነበረም። ያው መድረስ ያለበት ነው የደረሰው። وما أخطأك لم يكن ليصيبك፣ የዘለለህ መከራ ደግሞ አይገርም፣ ተጽፎ ያበቃ ነገር ነው። ይሄ ቀደርን ማመን አንድ የእረፍት ምንጭ ነው። አጨናነቀኝ አላህ አለ አይደል? ስለዚህ ሰዎች በስጋት ውስጥ በጭንቀት ውስጥ እንዳይኖሩ ዱንያ ላይ ዋስትናው አላህን መያዝ ነው። የትም ሆኖ ሙእሚን ደስተኛ ነው። ትሞታለህ ቢባልም ደስተኛ ነው። እንደማይቀር ያውቃል። አንድ ቀን በአንተ እጅ ሊሆን ይችላል፣ በዛ እጅ ሊሆን ይችላል፣ ያለማንም ጣልቃ ገብነት ሊሆን ይችላል። ቀደር አላህ ተዘጋጅቶ ይጠብቃል። እና ቁወቱ ሲለት ቢላህ ከአላህ ጋር ያለ ጠንካራ ግንኙነት የደስታ ምንጭ እሱ ምንም አያስደስትህም ከዚያ ውጭ። አለዛ ነፍስ እኮ ዱንያን ጠግባ አታውቅም። እንደውም ባገኘች ቁጥር ስግብግብነቱ እየጨመረ ነው የሚሄደው። እንደው መኖር የሚያስችለኝ ገቢ ባገኘው ግድ የለኝም ይላል። ያችን ሲያገኝ ደግሞ ነገ ላይ የደረሱበት ማለት ይጀምራል።
ولا يملأ جوف ابن آدم إلا التراب። إذا ما الذي يملأه؟ ክፍተቱን ምን ይሙላው? ኢማን ነው የሚሞላው። قوة الإيمان بالله ለሁሉም ነገር ዋስትና ነው። ይሄ ሲሆን ችግርም ሲመጣ በቀላሉ ትቀበለዋለህ። ችግርም የሚያመጣው አላህ፣ አላህን እንድታስታውስ ነው። ሕክማው ራሱ እብትላአት የሚያመጣው። ስለዚህ አላህን በመርሳት ሰበብ፣ በማዕስያ ሰበብ ውስጣችን እረፍት አጥቶ የምንኖር ሰዎች ብዙዎቻችን እንደዚህ ነን። ወደ አላህ መለስ በማለት የተከፈተ በር እሱ ብቻ። ቆርቁረኸው ባዶ እጅህን የማትመለሰውም እሱ፣ ጣልቃ ገብ አሸማጋይ የማይፈልገውም እሱ ነው። ችግር ገጥሞ ወደ ባለስልጣን መሄድ ብትፈልግ ብዙ ሰንሰለት ነው የምትራመደው። ወደ አላህ ለመሄድ ግን ونحن أقرب إليه من حبل الوريد፣ ከደም ጋን የበለጠ ቅርብ ነን ነው የሚለው። ቅርብ የሆነ፣ አዛኝ የሆነ፣ ርኅሩህ የሆነ፣ የእስከዛሬ ህይወትህ ሁሉ በእሱ ጸጋ ተደግፎ ያሳለፍከው፣ ወደፊትም ተስፋ የምታደርግበት አላህ፣ እሱን ጥለህ ማንን ትይዛለህ? ለምን ጭንቀት ውስጥ ትኖራለህ? ይሄ ሐቂቀተን ከልብ ልናስብበት የሚገባ ነገር ነው። ህይወታችንን የደስታ ህይወት ማድረግ ይቻላል። ደስታ የግድ በቁሳዊ ፍላጎታችን መሟላት ውስጥ አይደለም ያለችው። እንደውም እሱ ጭንቀት ሊያመጣ ይችላል። ሀብታም በሆንክ ቁጥር ቁሱ ነው የሚጨምረው እንጂ ጭንቀቱ አይቀንስም። ምናልባትም የሚጨምር ይሆናል፣ አናውቅም። አላህን በያዝክ ቁጥር ግን ሐያትህ የደስታ ሐያት እየሆነ ይመጣል። እችን ለማስታወስ ፈልጌ ነው። أسأل الله عز وجل أن يوفقنا لما يحب ويرضى. وصلوا وسلموا على نبيكم كما أمركم في محكم التنزيل في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم من رام الإسلام والمسلمين بسوء فخذه وأوقعه في فخه. اللهم من رامنا فرمه، ومن نصب لنا شبكة الخداع فخذه وأوقعه في فخه. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم أحينا سعداء وتوفنا شهداء واحشرنا في زمرة عبادك الصالحين يوم لا ينفع مال ولا بنون إلا من أتى الله بقلب سليم. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.
ሱና መልቲሚዲያ።